ስሙን እንግዲህ ቤቲ ጋር ፍቅረኛ እንደሚባሉና ነገር ግን ልቡ ቤቲ ጋር ሳይሆን ጽናት ጋር እንዳለ ሌላ ልቤን የወሰደችው አለች፣ እኔ አልወዳትም እያለ ለመራው እየነገራን ነበር። ቤቲ ወይኔ ውርደትሽ፣ ወይኔ በምላስ እንግዲህ ፍቅር አይመጣም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛላችሁ፣ አላህ ይጠብቃችሁ ከመጥፎ ነገር ሁሉ እያልኩኝ እንግዲህ ጽናት ድራማ መጥቻለሁ ማለት ነው። ጽናት ድራማ እንግዲህ እንደምናውቀው ሁላችንም ከጽናት ድራማ በጣም ተበዳይና የምታዝነው ጽናት ነበረች። እንግዲህ ጽናትዬ ሳታስበው የኪራ ፍቅር ራሷን አዙሮ አዙሮ ማለት ነው ራሷን በቃ እየምታታባት ነበርና በጣም አፍቅረው በቅናት ቀብድ እያለች ነበር። ይህ የታፈነ ፍቅር እኮ መከራ ነው። አይ ይሄ ፍቅር በቃ ኪራ የሚወዳት ግን ያው የሚያወራጨው በስድብ ነው መሰል እንደዚህ ሲሰርባት ፍቅሩ ይቀንስለታል መሰል እየወደደ ያሰርባት ማለት ነው። ይሄ የታፈነ ፍቅር እንደዚህ ነው እንደሚያደርገው ያወራጨዋል እኮ እንዴ እሷን ማለት ነው። ብቻውን ሲሆን ግን ያከብራታል፣ ሰው ጋር ሲሆን ደግሞ እና ይላታል። ያው ላለመስነቃት ተቸግሮ ነው እንጂ የወዳታ ማለት ነው። እናም እንግዲህ መርሃዊ ስራ ግዛት ስትወለውል አይኗ ውስጥ ገብቶ ኪራ ደግሞ አይኗን እንትን ቆሻሻ ሲያወጣላት እንግዲህ ጽናት መታ ስታያቸው እንግዲህ ያው እንደዛ አይደል በጣም ቀናች ማለት ነው። ተቆጥታ ኩሽናዋ ገብታ ያው የእሷ እንግዲህ የንዴቷ ማስታገሻ ኩሽናዋ ግብት ብላ ማልቀስ ማጉመትመት አይደል ገብታ ተመልሳ እንግዲህ ምን ሆኔ ነው ልብ የሚደነግጠው አይኑን ሳየው የምወደው ምናምን ነገር ደስ የሚለኝ ምንድን ነው? በቃ ኪራ እንዴ ኪራ ላይ ፍቅር ያዘኝ እንዴ በቃ ወደድኩት እንዴ በቃ ፍቅር እንደዚህ ነው እንደሚያደርገው እያለች ጽናዬ ማለት ነው እያለች ነበር ማለት ነው። ቀንታ ወይኔ በቅናት ተቃጠለች ልጅቱ። እና እንግዲህ መራዊ መታ እንደውም ጽናት እያለች ስታናግራት እሷ ፍዝዝ ነው ያ ተቀይማ ነው ፍዝዝ ብላ ነበር። እና መሆነሽ ነው ቆይ መሆነሽ ነው የሆነ normal አይደለሽም እያለቻት ነበር። እንደገና አናገረቻት እና ከዛ አይን ውስጥ ቆሻሻ ገብቶብኝ ኪራ አወጣልኝ ስትላት እንደገና ውስጧ ፈገግ አለ ማለት ነው። ምክንያቱም እሷ በሌላ ተርጉመዋለች እና ስትሄድ እንደውም ስንቱን አሰብኩት እያለች አለች ማለት ነው። ወይ የታፈነ ፍቅር አስቸጋሪ እኮ ነው ሰዎች። እንግዲህ ፓስፖርቷም እንደቀረ እና ናሆም ደግሞ እንደተራዘመ እየነገራት ነበር። እሱ ደግሞ እያናደዳን ነበር። እንዳንቺ እኮ ፋራ የለም ላግባሽ እያልኩሽ አረብ ሀገር ትሄጃለሽ እንደ እያናደዳን ነበር። እና እንግዲህ ፓስፖርቱ እንደቀረና እንደተራዘመ እየነገራት ነበር ማለት ነው። በዛም የተበሳጨች ነበር። ነገር ግን አሁን ላይ ፍቅር ስለያዛት በቃ አፈቀርኩት ወሰነች። በአንድ ጊዜ እኮ ወሰነች። በቃ ልቤ ምንድን ነው የሚደነግጠው? በቃ አፈቀርኩት፣ በቃ አፍቅሬዋለሁ ብላ አራት ነጥብ ዘጋች። አራት ነጥብ ዘጋች ማለት ነው። አፈቀርኩት ብላ ወሰነች። በቃ አፈቀረች፣ እንዳፈቀረችው አወቀች ነው በቃ ኪራን አፍቅሬዋለሁ ብላ ዘጋች። የምን አረብ ሀገር ነው እንዴ? ወጣት እንግዲህ ያው አንዳንድ ጊዜ የታመቀ ፍቅር አስቸጋሪን በመግለጽ የተቸገረ ነገር በንዴትና በመነጫነጭ ነው የሚወጣው አይደል? ስራ ስትሰራ እንግዲህ እሷ ያሰራቻት እየመሰላት መራዊ ሰራ ኪራይ በጣም ይቆጣ ይቀየማታል። ያው ከሁሉ ንግግር ነገራታል። እንዲሁም እንግዲህ አንዳንድ ጊዜ እያሰበች ታለቅስ ነበር የአባቷ ነገር እና ያው ራሷን እንደዚህ ሰርታ አላማዋን ህይወቷን ለመምራት እኔ መሆኔን የምሸነፈው እያለች ታለቅስ ነበርና መራዊ ደግሞ አትሰቢ እያለቻት፣ ያው መራዊ በጣም ጎበዝ ልጅ ናት። የሆነ ቅዝቅዝ ያለች ታጽናናታለች ማለት ነው። እንግዲህ ቤትዬ እንግዲህ የስራ ሸውጣሽ ወይ ምን ስራ ምን መልካም ስራ ደስ ሲጀመር ማለት ነው። እንዲሁም ደግሞ ቤቲ መታ እንግዲህ ከመራዊ ጋርና ጽናት ሲወሩ መታ እየተሳሳቁ እየወሩ እያለ ምሳ ምን ለመቅሰስ ልስራልሽ እንዴ መራዊ እያለችን ስትላት ጽናት መታ መቼም ነገር ነው ሰላምታ እኮ አታውቅም ቤቲ ማለት ነው። እንግዲህ ያንቺን ምግብ ማን ይበላል ኪራ እንዳይደብረው ነው እንጂ የምንመጣው እዚህ ምናምን እያለ ምግቧን እያጠላላች ነበር ማለት ነገር ግን በተቃራኒው ጽናት ደግሞ ቀስ ብላ ጠቅ አድርገቻት ነገረቻት ማለት ነው። ከዛ ተናዳ ብድግ ብላ ሄደ ከአንድ እንደሆኑ ስታቅ ከዛ ሄደ ደግሞ ኪራን ደግሞ ስታናግረው እሱ ደግሞ በጣም ፈገራት። ዝም ብሎ በቃ አለ አይደል ችላ ብሎ ፈገራት። እንደዚህ ነው እንደምታወራው ወደፊት ሚስትህ ምናምን ነገር በጣም አቃጠላት ማለት ነው። እንደውም ከመርሃዊ ጋር ያለ ግንኙነት አለህ እያለችው እንትን እያናደደችው ነበር። እንዲሁም ደግሞ ጽናት እንግዲህ ከአረብ ሀገር መሄዷን ተወችው። ከናሆም እንዴት ብር መቀበል የሰጠችውን ብር እንዳለባት ወሰነች። እንዲሁም ደግሞ ፍቅር ተኝተው መራዊ ጋር በህልሟ እያየች ነበርና ስለ ፍቅር ስታወራ ሰምታ ንገሪኝ ያፈቀርሽውን ሰው እያስጨነቀቻት ነበር። መራዊ አልናገርም ብላ አለቻት ማለት ነው። እሷ እንግዲህ ኪራ ነው ያፈቀረችው፣ ኪራ ኪራ እያለች ነው እንደማትሄድና በቃ አረብ ሀገር እንደተወችው ነገረቻት ማለት ነው። ብሩ የሚቀር ለኪራ ብነግረውም በፊት ለምን አልነገርሽኝም ብሎ ይቆጣኛል አለች። እዚሁ መሀል እንግዲህ መርሃዊ እንትናን ኪራን እንዴት ነው እሷ እያስገደደች እሷ የምወድህ ነው እንጂ የሚመስለኝ አንተ የምወዳት አይመስለኝም፣ እንደም ከቤቲ ጋር ግንኙነታችሁ እያለችው ነበርና እነሱ እንደማይወዳትና እሷ ያው እንደሚጨቃጨቁ እሷ እንደምትወድ እንደምታስገድደው እሱ ግን እንደማይወዳት እሱ ደግሞ ጽናት እንደሚወድ ነገራት ማለት ነው። መርሃዊ እንዴት ታዲያ የማታገበውን ባለ ጊዜዋን ትገላለች ስትለው ምንም ማድረግ አልችልም መቼም አልወድሽም አላት አይባልም እያላን ነበር። እና ይህንን ይዛ ቤቴን ደግሞ ስታዋራት እሷ ደግሞ ያው ለራሷ ብላ ነው። ግን ያው ቤቲ ገና ገና ኪራ ስም ሲነሳ የቀሟት ይመስላታልና ሰደበቻት ማለት ነው። መርሃዊን ያልሆነ ቃላት ተናገረቻት። ኪራን ደግሞ እንዴት ነው ለምትፈልጋት ሴት ታዲያ ጊዜ መስጠት አትፈልግም እንደ ስትለው አይመችም፣ አይቻልም፣ አልችልም ማለት እንግዲህ ጽናትን ነው ማለት ነው። ያው እንግዲህ ጽናት እሱ የሚወጣ የጽናትን ፍቅር በእሷን በመገልበጥ በመስደብ በመናታተፍ ይሆናል አይደል? በመናደድ እንደዚህ በዛ ነው መወጣት የሚችለው። ስለሚወዳት ነው ነገሩ እንትን የሚላት። ምክንያቱም ያው ግልጽ አድርጎ መናገር ስለማይችል እያጨነቀው መሰለኝ እንደዛ። እና እንግዲህ በስተመጨረሻ የቤቲ ጣጣ አያልቅም። ቤት ያው ነገር ነው ነገር ነው ስመጣ መጨረሻውን ደግሞ ከቤት እንውጣ ምናምን ብለው ከቤት እንደሚወጣ ቤት ቤት ቁጭ በል ከቤት መውጣት አልፈልግም ሲላት በቃ መርሃዊ ተመጣ ወዲህ ነው ብሎ ፍጥጥ እያደረገችበት ነበር ነው እየተጣሉ ነበር ማለት ነው። ያው እንግዲህ ጽናትን እንደሚወዳትና ጽናትም ደግሞ በእሱ እንደምትወደው አረጋግጣ 4 ነጥብ ዘግታለች። አፈቀርኩ ብላ በቃ እሱም ደግሞ ለጽናት ጊዜ ካሁን በኋላ መስጠት እንዳለበት ወስኗል ማለት ነው። እንግዲህ ካሁን በኋላ ጽናትና ኪራ ይፋቀራሉ በግልጽ ማለት ነው። ፍቅራቸውን እንግዲህ በግልጽ ይነግሩናል የሚባል እንግዲህ ሀሳብ አለኝ ማለት ነው። ወስኗል። ያው ማለት እስከ መቼ ነው ፍቅሬን አፍን የሚይዘው እያለ በጣም ሀሳብ ላይ ነበር። እንግዲህ ፍቅሩን እንግዲህ የጽናትን ፍቅር በግልጽ እንደሚወጣው አንጠራጠርም ማለት ነው። ጽናት እንግዲህ ተበድላም ተሰርባም አልቅሳም እንግዲህ በቃ መጨረሻው ድሉ የሷ ነው ማለት ነው።